ጭንቅላቷ ከጀርባ አካባቢ በጣም ተጎድቷል። በቃ በሆነ ነገር የተመታች ነው የሚመስለው።
ይኸውልሽ ድንብላል፣ ፖሊሶች ስለሚመጡ ወደ መኝታ ክፍል እንዳትገቢ።
የምን ፖሊስ ጋሼ?
የተፈጠረውን ነገር ለመመርመር ፖሊሶች ቤት ይመጣሉ። ስለዚህ አንቺ ዝም ብለሽ ቤቱን ብቻ ጠብቂ።
ደግ ጋሼ።
ድንብላል እሺ፣ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት። ኧረ እባክሽ ተረጋጊ፣ አንቺ ልጅ ደህና ናቸው አልኩሽ እኮ። ወይኔ ጉዴ፣ ወይኔ ጉዴ፣ አቡዬ አባቴ ድረሱልኝ። ወይኔ ጉዴ፣ የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንዴ ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር።
ወይኔ ልጅ፣ ወይኔ ልጅ፣ እንደው ምን አይነት እድል ነው ያላት ልጅ። ወይኔ ወይኔ ወይኔ፣ አሁንስ እንደው በጣም አሳዘነች ልጅ።
ፋዘርዬ፣ አምላክ የሚወደውን ሰው ነው የሚፈትነው አላሉኝም እንዴ?
ኧረ ወዲያ እንደዚህ ከሆነስ ባትወደድ በቀረባት።
እንደሱ አይባልም። እኛ ተጨነቅንም አልተጨነቅንም አምላክ ያለው ነው የሚሆነው።
አሴር እቺ አንድ ፍሬ ልጅ እንኳን ለፈጣሪ ለሰው ታሳዝናለች እኮ።
እሱስ ትክክል ኖት፣ ግን ሀና ምንም ነገር መወጣት የምችል ልጅ ነች።
ቆይ ቆይ፣ መቼ ነው የእሷ መከራ ዘንቦ የሚያባራው?
እኔ አላውቅም። አንድ ቀን ግን ሁሉም ነገር ያልፋል።
ወይ ዘንዶ! አንተዬ እንደው ምን አይነት ሰው ቢረግማት ነው ልጄ?
ጋሼ ወደ መኝታ ክፍል እንዳትገቡ ብለዋል።
እንዴ ለምን?
እኔ እንጃ። ምናልባት ፖሊሶቹ ሊመጡ ስለሚችሉ ምንም ነገር እንዳትነኩ ነው ያሉት።
የሆነ ነገርም አለ።
አቤት፣ ማን ናቸው?
ሰላም ነው? ፖሊሶች ነው። ፖሊሶች ምን ፈልጋችሁ? ውስጥ ገብተን ማየት እንችላለን?
ይቻላል።
ሁላችንም እዚህ ጋር አንድ ያመንነውና የተረዳነው ነገር ቢኖር የሀና እውነት እንደወጣና የእሷ ስቃይ እንዳበቃ ነው። ሀና ከዚህ በፊት ውሸታም ነሽ፣ አጭበርባሪ ነሽ ተብላ ነበርና አሁን ደግሞ የእሷ እውነት ወጥቶ እሷ ቤተሰቦቿን አግኝታ እሷ ከዚህ በፊት እየዋሸች እንዳልነበረ ቤተሰቦቿ ተረድቷታል የሚለውን ነበር የተረዳነው። አሁን ሜላት ስለተመታች ሁሉም ሰው ትኩረቱን ወደ ሜላት አድርጓል። ሜላትን እያሳከሙ ነው። ሜላትን ወደ ቀድሞ ጤንነቷ እየመለሱ ነው። እዚህ ጋር አሁን እኛ ያመንነው የተረዳነው የሀና ስቃይ አብቅቷል። በቃ ካሁን በኋላ ሀና ደስተኛ ሆና ከፈለገች ኖላዊ ጋር ከፈለገች ደግሞ እነ ሜላት ጋር ትኖራለች የሚለውን ነው በውስጣችን የምናስበው። ግን እዚህ ጋር አንድ የተረሳ ነገር አለ፣ የሀናን ስቃይ ሊያስቀጥል የሚችል ማለት ነው። ለምንድን ነው እሱ መስፍን ድንብላል ወደ ቤት ስትሄድ ከሆስፒታል ሜላትን ያኔ ሆስፒታል አድርሷት ቤቱ ክፍት ነው፣ ቤት ማንም የለም፣ ድንብላል በቃ አንቺ ወደ ቤት ሂጂ ካላት በኋላ ወደ መኝታ ክፍል ደግሞ እንዳትገቢ ፖሊሶች ሊመጡ ስለሚችሉ ምንም ነገር እንዳትነካኪ ፖሊሶች ይመጣሉ ያላት። ድንብላልም ወደ ቤት ሄዳ ሰላምና ምናሴ ወደ ቤት ሲገቡ ያንኑ ቃል ለእነሱ ደግማለች ማለት ነው። ጋሼ ወደ መኝታ ክፍል አትግቡ ብሏል፣ ፖሊሶቹ ይመጣሉ፣ ምንም ነገር አትነካኩ ብሏል ብላ ድንብላል ለእነሱ የነገረች ማለት ነው። ሀና ደግሞ ወደ ቤት ሄዳ ለአቶ ኖላዊ ስለ ውጤቱ ነግራ በጣም ደስተኛ ሆና እነ ሜላት ቤት ስትመጣ ቤት ማንም የለም፣ ሁሉንም ሰው ተጣርታ ቤት ማንም ያለመኖሩን ስታቅ ወደ መኝታ ክፍል ስትሄድ መኝታ ክፍሉ ክፍት ነበርና በር ላይ ስትቆም ደንግጣ ነበርና ቀስ እያለች ወደ ውስጥ ገብታ መጀመሪያ የወደቀውን ፎቶ አንስታ የኔ ፎቶ ደግሞ እዚህ ምን ያደርጋል ብላ በመቀጠል በእጇ ያነሳችው ሜላት የተመታችበትን የጠርሙስ ስባሪ አናቱን ማለት ነው። የጠርሙስ ስባሪ አናቱን አንስታ በእጇ ይዛ ነበር ወደ መሬት የመለሰችው። ያኔ ባዩሽ በእጇ ይዛ ሜላትን ከጀርባ የመታችባት ማለት ነው። ሀና በእጇ ያኔ ባዩሽ የያዘችውን ቦታ በእጇ ጨብጣ ይዛለችና አሁን ደግሞ ፖሊሶች ለምርመራ ወደ መኝታ ክፍል መጥቷል። ያኔ ሜላት የወደቀችበት ቦታ አደጋ አሁን ሜላት ያኔ እዛ ጋር ድንገት እንዳልወደቀች ያሳያል። ከአንዳንድ ነገሮች ፖሊሶች አሁን እዛ ጋር ሜላት የወደቀች አካባቢ ያገኙትን አንዳንድ ነገሮች ይሰበስባሉ። የጠርሙስ ስባሪዎችም እዛ ጋር አሉ። ያንን አሁን ለማስረጃ መውሰዳቸው አይቀርም። እዛ ጋር አሁን የአሻራ ምርመራ ከተደረገ ያኔ ሀና በእጇ የያዘች ቦታ የሀና አሻራ አይገኝም እዛ ጋር። ይሄ አሁን የሀናን ስቃይ ሊያስቀጥል የሚችል ነገር ነው ማለት ነው። ለዚህም ነው መስፍን ወደ መኝታ ክፍል እንዳትገቡ ምንም ነገር አትንኩ ያላቸውና ሀና ደግሞ መታ ያኔ ባዩሽ በእጇ የያዘችውን ቦታ ጠርሙስ ስባሪውን በእጇ ይዛ ያነሳችው ማለት ነው። በመቀጠል ደግሞ ጠርሙስ ስባሪውን እዛው መልሳ ፎቶውን ደግሞ በእጇ ይዛ ወደ ሳሎን ሄዳ ነበር። ቁጭ ብላ ፎቶውን እያየች ድንብላል መጣችና ስለተፈጠረው ነገር የነገረቻት።
ለሀና ማለት ነው። ሀናም እዛ ጋር ድንብላል ከነገረቻት በኋላ ደንግጣ ስልኳን እዛው ጠረጴዛ ላይ አስቀምጣ ነው ሄደችው። ሀና የራሷን ስልክ ማለት ነው እዛው አስቀምጣ ሄዳለች። ግን እዚህ ጋር ምን እየተካሄደ ነው? ሀና ላይ ደግሞ አሁን ምን እየመጣባት ነው? እኛ የእሷ ስቃይ አብቅቷል። ሀና ካሁን በኋላ በቃ ደስተኛ ትሆናለች። ከዚህ በፊት ሁሉም ሰው ውሸታም ነች፣ አጭበርባሪ ነች ሲሏት ነበር። ሀና አሁን ንጹህ ሆናለች፣ በሰላም ትኖራለች ብለን እየጠበቅን ነበር። ግን አሁን ደግሞ ሀና ላይ ምን እየመጣባት ነው? ለምንድን ነው ሀና የተሰበረውን ጠርሙስ ማንሳት ያስፈልጋት? እናም ደግሞ ለምንድን ነው እሱ ደግሞ ስልኳን አስቀምጣ መሄድ ያስፈልገው ማለት ነው? ድንብላል አሁን እዛ ጋር ሀና ወጥታ እንደሄደች ነበር ፎቶውን አይታ ይሄን ነገር እኮ ጋሺ አትንኩ ብሏል ብላ ያንን ነገር ወደ መኝታ ክፍል የመለሰችው ማለት ነው። አሁን እዚህ ጋር ሀና ላይ ምን እየመጣባት ነው? ሀና ላይ ከዚህ በኋላ የሚከተለው ፈተና ምን ይሆን? ምናልባት አሁን እዚህ ጋር ሜላት ካልነቃችና ስለተፈጠረው ነገር ስላየችው ነገር ካልተናገረች እዚህ ጋር አሁን ፖሊሶቹ ያንን ነገር ይዞ ሄዶ አሻራ መመርመራቸው አይቀርም። እዛ ጋር አሁን በዚህ ነገር የተመታችው ከተባለ በኋላ መቼም የተሰበረውን ጠርሙስ እዚህ ጋር ነው በእጃቸው ይዞ ሜላትን ከጀርባ የመቷት ስለሚሉ ያ ቦታ ላይ አሻራ ምርመራ ያደርጋሉ። እዛ ጋር ደግሞ የሀና አሻራ ሊገኝ ይችላል ማለት ነው። ለምንድን ነው እዚህ ጋር ሀና ጠርሙሱን በእጇ እንድትነካ የተፈለገው? ሀና ላይ ሌላ ስቃይ ሊያስከትሉባት ነው ወይስ ምን ሊያሳዩን ፈልጎ ነው የሚለው እዚህ ጋር በጣም ጥያቄ የሚያነሳ ነገር ነው። ሜላት ነቅታ ስለተፈጠረው ነገር እንትና ነበረች እንደዚህ ያደረገችው፣ እርግብ ነበረች፣ ከእሷ ጋር ስንጣላ ነበር የሆነ ሰው ከኋላ የመታኝ ብላ ካልተናገረች የአሻራ ምርመራው ሀናን እስካሳየ ድረስ ቀጣይ ተጠርጣሪ ሀና ልትሆን ትችላለች ማለት ነው። ያው እንደ ጥርጣሬነት ልናነሳ የምንችል ነገር እዛ ጋር ሀና ጠርሙሱን በእጇ ስለነካችው ማለት ነው። ፖሊሶቹም አሁን መጨረሻ ላይ መጥቶ ወደ መኝታ ክፍል ገብቶ አንዳንድ ማስረጃዎችን ይዞ መሄዳቸው አይቀርም። ደግሞም ይዞ ይሄዳሉ። ከዛን የአሻራ ምርመራ ይደረግበታል። እዚህ ጋር አሁን ይሄን የተፈጠረውን ብዥታ ይሄንን ጥያቄ ሊያስነሳ የሚችል ነገር የምታጥራው ሜላት ከነቃች ብቻ ነው ማለት ነው። ደግሞም ዶክተሯ ጉዳቷ በጣም ኃይለኛ ጉዳት ነው፣ በጣም ተጎድታለች እዛ የተመታችው ቦታ ስትል ነበር። ምናልባት አሁን ሜላት እኮ ከነቃች በኋላ ስለተፈጠረው ነገር ላታስታውስ ትችላለች። አብዛኛውን ጊዜ ሰዎች ከጀርባቸው ሲመቱ ስለተፈጠረው ነገር ለተወሰነ ጊዜ ይረሳሉ። አሁን ሜላት ስለተፈጠረው ነገር ምንም የማታስታውስና ያንን ነገር ሁሉ የምትረሳ ከሆነ አሁንም የሀና ስቃይ መቀጠሉ አይቀርም ማለት ነው። እዚህ ጋር አሁን እሷ ጠርሙሱን በእጇ ባትይዝና ስልኳን እዛ ትታ ባትሄድ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። አሁን ደግሞ መቼም ፖሊሶቹ እዚህ ጠርሙሱ ላይ የሀናን አሻራን ያገኘ ነው እያሉ እዛ ጋር እነ መስፍን ከኛ ጋር እኮ እሷ ሆስፒታል ሄዳ ነበር፣ የዲኤንኤ ምርመራ ለመጠየቅ ሄደን ነበር ሊሉ አይችሉም። የእሷ ምርመራ ነው እዚህ ጋር የሚያሳየው፣ የእሷን አሻራ እዚህ ላይ አግኝተናል ብሎ ፖሊሶቹ እስከተናገሩ ድረስ ማለት ነው። እነ መስፍንም ያኔ ከሀና ጋር ሆስፒታል ሄዷል። ግን ሜላት የተመታችበትን ሰዓት በትክክል የሚያውቁት ሰዓት የለም። ሜላት አሁን በዚህ ሰዓት ከተመታች ሀና ደግሞ ያኔ በዛ ሰዓት እኛ ጋር ነበረች ብሎ ያንን ነገር እንዳይከራከሩ ማለት ነው። ያው ሀና ትመታለች ብሎ እነሱ ያምናሉ ሳይሆን እዚህ ጋር አሁን ሀና ላይ ጥያቄ ሊያስነሳ የሚችለው እዛ ጋር እንዴት ነው ጠርሙሱ ላይ ያንቺ አሻራ ሊገኝ የቻለው የሚለው ነው። እናም ደግሞ ስልክሽን እንዴት ነው እዚህ ጥለሽ የሄድሽው ካሏት ነው። አቶ ኖላዊ እንዳለው መቼ ነው የዚች ልጅ ስቃይ ዘንቦ የሚያልቀው እንዳለው አሁንም ከአንዳንድ ፍንጮች የሀና ስቃይ የሚቀጥል ይመስላል። የሀና ስቃይ እንዳይቀጥልና ይሄ ነገር ምናልባት ጥያቄ ሆኖ እንዲቀር የሚያደርግ ነገር ሜላት ከነቃችና እውነቱን ከተናገረች ማለት ነው። እስካሁን ሜላት ምንም አልነቃችም። ስለ ጤንነቷ ምንም ሙሉ መረጃ የተገኘ ነገር የለም። ዶክተሯን መጨረሻ ላይ እንዳያችሁት ሌላ መድኃኒት ሳያስፈልጋት አይቀርም ብላ ነው ሌላ መድኃኒት ልጽፍላት የሄደችው ማለት ነው። ሜላት አሁን መቼ ትንቃ ምንም ያወቅነው ነገር የለም እስካሁን። ስለሷ እስካሁን ያወቅነው ነገር ከጀርባ የተመታችው ቦታ በጣም ተጎድታለች የሚለው ነው። ይሄ ጉዳት ደግሞ ምን ሊያስከትልባት እንደሚችል እስካሁን ዶክተሯም አልነገረችንም። እኛም ምንም ያወቅነው ነገር የለም። እስካሁን ግን ሜላት ራሷን እንደሳተች ነው ማለት ነው። እስካሁን ደግሞ ባየነው ነገር ባዩሽ መታ ሜላትን አልጠየቀቻትም። እስካሁን ደግሞ እሷም እርግብም የት እንዳሉ አላወቅንም ማለት ነው። መቼም አሁን ባዩሽ እዛ ጋር ሜላትን ትታት ሄደችው የሆነ ተንኮል ብታስብ ነው፣ ይሄንን የምትወጣበት ተንኮል ብታስብ ማለት ነው። ግን አሁን ሜላት ራሷን ከሳተች ከነቃች በኋላ ባዩሽን ያኔ እኮ እቤት መጣለሁ ብለሽኝ ነበር፣ መተሽ ነበር ወይስ ለምንድን ነው የቀረሽው ቀርተሽ ነው ብላ ከጠየቀቻት ባዩሽ እዚህ ጋር ምን ልትላት ነው? ያኔ የነሃና ቤት አቶ ኖላዊ ፎቶውን ለሜላት ከሰጣትና ሜላት ፎቶውን አይታ እያለቀሰች በነበረ ጊዜ ባዩሽ ደውላላት ነበር። እናም አንቺን በቃ ወደ ቤትሽ ሂጂ፣ እኔ እመጣለሁ፣ እዛው ቤት ጠብቂኝ፣ እኔ እስከምመጣ ደግሞ ምንም ነገር አታድርጊ ብላት ነበር። እዛ ጋር ሜላትን ያየቻት እኔ እመጣለሁ ነው ያለቻት። አሁን ሜላት ከነቃች በኋላ ያኔ እመጣለሁ ብለሽኝ ነበር ብላ አስታውሳ ከጠየቀቻት ባዩሽ ምን ልትላት ነው? አልመጣውም ቀረው ነው የምትላት ወይስ ምንድን ነው እሱ? በእርግጥ ሜላት ባዩሽን ልትጠራጠራት አትችልም። ከዚህ በፊት ባዩሽ ላይ ምንም ያየችው ነገር የለም። ሌላው ቤተሰብም ባዩሽ ላይ ምንም ያዩት ነገር የለም። እዚህ ጋር አሁን አቶ ኖላዊ፣ አሴር፣ ተምቹና የተምቹ አጎት ስለ ባዩሽ ከነገሩ ነው እንጂ እዚህ ጋር ማንም ሰው ስለ ባዩሽ ያወቁት ነገር የለም። ግን አቶ ኖላዊም ባለፈው አልነገራትም። ሜላት ፎቶውን አይታ ስታለቅስ ዝም ነው ያላት። ከዛ በኋላ አሁን ምናልባት የሆነ የሚያጠራጥር ነገር ከተገኘ ባዩሽን እንዲህ እንዲህ እንጠረጥራታለን ብሎ እነሱ ከተናገሩ ነው ባዩሽን ሊያጋልጧት የሚችሉት ማለት ነው። ከዚህ በኋላ የባዩሽና የእርግብ ነገር ምንድን ነው የሚሆነው የሚለው እስካሁን ምንም ያወቅነው ነገር የለም። እርግብ መቼም አሁን ካሁን በኋላ ወደዛ ቤት አትመለስም። የእሷ የዛ ቤት መሆን አብቅቶለታል። ሜላት አሁን ምናልባት ስለተፈጠረው ነገር ካላስታወሰችና ባዩሽ እዛ ጋር ሆስፒታል ልጠይቃት መጥታ ዶክተሮቹ ምንም ነገር አታስታውስም እኮ፣ ስለተፈጠረው ነገር ሁሉ ረስታለች፣ እናንተንም ረስታለች ካለቻት ያኔ ባዩሽ ምናልባት እርግብ ጋር ሄዳ ሴትየዋ እኮ ምንም አታስታውስም፣ አንቺም በሰላም ወደ ቤት ተመለሽ ካለቻት ነው ባዩሽ እዛ ጋር ይሄንን ነገር ልትላት የምትችለው። ስለ ዲኤንኤ ምርመራው ምንም የሰማችው ነገር የለም። እሷ አሁን ሜላት ምንም ስለማታስታውስ ማንም ደግሞ ስለዚህ ነገር ምንም የሚያውቅ ሰው ስላሌለ አንቺ ወደ ቤት ተመልሽ ብላ እሷን ወደ ቤት ለመመለስ ጥረት ልታደርግ ትችላለች ማለት ነው። ባዩሽ እዛ ጋር ሜላትን እንደ መጠየቅ፣ እንደ ጠያቂ፣ እንደ ጓደኛ እሷ ጋር መጥታ እዛ ጋር ማስረጃ ልትሰበስብ ትችላለች።